ጤፍ መገኛ የሆነች ኢትዮጵያ በልዩ ልዩ የጤፍ ዝርያዎች ትታወቃለች። በየጊዜው ምርምር በተካሄዱ የጤፍ ዝርያ ማሻሻያ ስራዎች 50 ገደማ የሚደርሱ የጤፍ ዝርያዎች ለአርሶ አደሩ መሰራጨታቸውን መረጃዎች ይጠቁማሉ። በተሻሻለ በጤፍ ዝርያና ፍላጎት የአርሶ አደሩን ተጠቃሚነት ያሳድጋል የተባለም ዓለም አቀፍ የጤፍ አውደ ጥናት በቢሾፍቱ ከተማ እየተካሄደ ነው። የጤፍ ምርምር ልማት ከየት ወዴት በሚል መሪ ቃል በተዘጋጀው አውደ ጥናት ላይ የግብርና ሚኒስትሩም አቶ ኡመር ሁሴን እንደተናገሩት የጤፍ ምርታማነትን ለመጨመርና ተጠቃሚነትን ለማስፋት የተለያዩ ስራዎች ተከናውነዋል። የሚፈለገውን ያህል ውጤት ለማስመዝገብ ብዙ ስራዎች ሊሰሩ ይገባልም ነው ያሉት ሚኒስትሩም።
በምርምር ጥቅሙን የማሳወቅና አንዳንድ ዝርያዎችን በአዳዲስ የወጡት ዝርያዎችን retain የማድረግና አዳዲስ የማውጣት ስራ ነው። ምርታማነቱን ለመጨመር ከዚህ ጋር በሶስተኛ ያየነው የሜካናይዜሽኑ ስራ ነው። አሁን ድሮ ሜካናይዜሽኑ ለገብስ፣ ለቢራ ገብስ፣ ለስንዴ፣ ለተለያዩ በዚህ ደረጃ ላሉት ብቻ ነበር። አሁን ግን ጤፍ mechanized መሆን እንደሚችል ቴክኖሎጂዎቹ almost ተሞክሮ ስራ ላይ ውለዋል። ሶስቱን ነገር ከሰራን አንደኛ size ኡንም ከዚህ በላይ መጨመር እንችላለን፣ ምርታማነቱንም መጨመር እንችላለን።
የጤፍ ፍላጎትን ለማሟላትና በዓለም አቀፍ ደረጃ ለማስተዋወቅም ትኩረት ተሰጥቶ እንደሚሰራ አቶ ኡመር ሁሴን አብራርተዋል።
ዓለም አቀፋዊነቱ ያው እኛ ሳንሰራ ሄደዋል already። አሁን ከእንግዲህ መሆን ያለበት ያንን የሚያሟላ demand እና ባልታወቁ ቦታዎች ደግሞ የማሳወቁን ስራ፣ አንዳንድ ለምሳሌ ሌሎች የኤዥያ ገበያዎች በጣም ሰፊ ፍላጎት ያላቸውን የመድረሱ ነገር የ promotion ኑ ስራ የሚሰራ ነው የሚሆነው።
በመድረኩ እንደተመላከተው ጤፍ የተለያዩ ንጥረ ነገሮችን የያዘ ቢሆንም እሴትን በመጨመር ጥቅም ላይ የመዋል ልምድ ግን አነስተኛ ነው። እናም ዘርፉን ውጤታማ ለማድረግ ቅንጅታዊ አሰራር ሊጎለብት ይገባልም ተብሏል።
እሴት ጨምረው እንዲሸጡ እና በተለይ የ export market ኡ ላይ ቀደው እንዲገቡ ለማድረግ መጀመሪያ መደረግ ያለበት የኢንቨስትመንት ground ኡ መመቻቸት አለበት። የተለያዩ ሁኔታዎች፣ infrastructure የመሳሰለው። ሁለተኛ፣ እኔ አሁን ባለው ሁኔታ እንኳን የሀገሪቱን የምግብ ዋስትና ሳይጎዳ ምርትና ምርታማነትን በመጨመር ብቻ ከፊሉን እሴት ወደሚጨምር መፍቀድ የሌለብን ነገር እህሉን ራሱ ዝም ብሎ የሚሸጠውን እንትን ባንፈቅድ ጥሩ ነው። ምክንያቱም ችግር ሊያመጣ ይችላል።
ሶስተኛው ዓለም አቀፍ የጤፍ አውደ ጥናት ተሞክሮን ለመለዋወጥና ሌሎችንም ጠቀሜታዎች እንደሚኖሩት የደብረ ዘይት ግብርና ምርምር ዳይሬክተር ዶክተር ሰለሞን ጫንያለው ገልጸዋል።
ስንሰራ የነበረውን ስራዎች መገምገም፣ በተለይ በሀገር ውስጥ ካሉ ሳይንቲስቶችና ውጭ ካሉ ከብዙ ሀገሮች የመጡ ሳይንቲስቶች አሉ። ከእነሱ ጋር የልምድ ልውውጥ ለማድረግና ከዚህ ውጭ ደግሞ በጋራ ምን ላይ እናተኩር። በተለይ ጤፍ ካሉት ሰብሎች ሀገር በቀል ሰብል ነው። ብዙ የውጭ ሳይንቲስቶች እዚህ ላይ ትኩረት ሰጥተው አይሰሩም። ብዙዎቹን ስራዎች የምንሰራው ሀገር ውስጥ ያለን ሳይንቲስቶች ነን። ስለዚህ አሁን ወደፊት ይህንን ነገር በማስፋፋት ጤፍን ለዓለም በማስተዋወቅ ከዓለም ሳይንቲስቶች ጋር በጋራ በመሆን እነሱ የደረሱበትን ሌሎች crop ላይ የተሰሩ ስራዎችን ወደዚህ ወደ ጤፍ በማምጣት የጤፍንም ስራ ማዘመንና በአዳዲስ ቴክኖሎጂ ማሻሻል ብሎም ውጤታማ ማድረግ።
በአውደ ጥናቱ ከሀገር ውስጥና ከውጭ የተውጣጡ ተመራማሪዎችና ባለድርሻ አካላት ተሳትፏል።